ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
ከ33 ዓመት በቃሉ ትጉ ተማሪና አስተማሪ ከሆንኩ በኋላ ወደ አንድ ድምዳሜ ደርሻለሁ። ይህን ስል ከእውነት በመሆኑ በትዕግስት አዳምጡኝ። እስከ ዛሬ የምለውን የምታምኑ ከሆነ አሁን የምነግራችሁን ለማዳመጥ ተዘጋጁ። ዓለም ለስጦታ በጣም ይጨነቃል። እኛም ለስጦታ እንጨነቃለን። ነገር ግን እግዚአብሔር ከዚህ ይልቅ ለፍሬ ትልቅ ስፍራ ይሰጣል። ስጦታዎች የተሰጡ ናቸው፣ የእኛም ብዙ ትጋት አይጠይቁም። ፍሬ ግን የሚያድግ ነው። ክርስቶስን በውስጣችን እንደ አዳኛችን ስናስገባው እንደ ዘር ተቀብለናል። ክርስቶስን ስናገኝ መንፈስ ቅዱስን ተቀብለናል። መንፈስ ቅዱስን ስንቀበል የመንፈስን ፍሬ አግኝተናል። ገላትያ ምዕራፍ 5 የሚያስተምረን መንፈስ ቅዱስ በውስጣችን ስላለ ፍቅር፣ ሐሴት፣ ሰላም፣ ትዕግስት፣ መልካምነት፣ ደግነት፣ ታማኝነት፣ ጭምትነት፣ ራስን መግዛት። ስንቶቻችሁ ናችሁ እነዚህ ነገሮች በውስጤ አሉ ብላችሁ የምታምኑ? ስለዚህ አስቀድመን ስላለን ነገር መጸለይ የለብንም። ማድረግ የሚገባን እንዴት መጠቀም እንዳለብንና እንዴት መለማመድ እንዳለብን እግዚአብሔርን መጠየቅ ነው። የመንፈስ ቅዱስን ስጦታ ወይም ፍሬ ለመለማመድ የሚረዳን በእኛ ላይ በሚኖረው ውጥረት ነው። ስንቶቻችሁ ናችሁ በየዕለቱ በሕይወታችሁ ቋሚ ውጥረት ያለ? ዛሬ ስለ ፍቅር ልነግራችሁ እፈልጋለሁ። ምክንያቱም በመንፈስ ቅዱስ ቃል ላሳምናችሁ እወዳለሁ። ፍቅር በሕይወት የሚያኖረን ወሳኝ ነገር ነው። ትልቅ ሰባኪ መሆኔ ወይም ትልቅ ዘማሪ መሆናችን ወይንም ትልቅ ነጋዴ መሆናችሁ ቁም ነገሩ ያ አይደለም። አስፈላጊው ነገር ሰዎችን መውደዳችን ነው። ሰዎች ከእኛ ጋር በመሆናቸው አንድ ነገር የተጨመረ ይመስላቸዋል። ፍቅር ምንድን ነው? ብዙ የተወሳሰበ ትርጉም ልንሰጠው እንችላለን። ነገር ግን ፍቅር ሰዎችን እንዴት እንደምንቀርባቸው በዚያ ይታያል ብዬ አምናለሁ። እግዚአብሔር ፍቅር ነው። እኛን በጣም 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 በመልካም ይንከባከበናል። ፍቅር ሰዎችን በምናከብራቸው ልክ ይታያል። ሰዎችን እንዴት እናከብራለን? ሰዎች እንደምንፈልገው ባይሆኑ እንዴት እናስተናግዳቸዋለን? ብዙም ትልቅ ስፍራ የማትሰጧቸውን ሰዎች እንዴት ትቀርቧቸዋላችሁ? ለእናንተ ወሳኝ የሆኑትንና ያልሆኑትን ሰዎች እንዴት ታስተናግዷቸዋላችሁ? እነዚህን ጥያቄዎች ለራሳችን መጠየቅ ዋና ይመስለኛል። አንደኛ ቆሮንጦስ ምዕራፍ 12 ቁጥር 31 ስለ መንፈስ ቅዱስ ስጦታዎች በተለይ በአንደኛ ቆሮንጦስ ምዕራፍ 12 ሙሉውን እንመለከታለን። ጳውሎስ ስለ መንፈስ ቅዱስ የመለኮት ስጦታ አጠቃቀም ቤተ ክርስቲያንን ይመክራል። እንዲህ አለ፣ ከሁሉ የሚበልጠውን መንገድ አሳያችኋለሁ። አንደኛ ቆሮንጦስ ምዕራፍ 12 ቁጥር 31ን እንመልከትና ወደ ምዕራፍ 13 እንቀጥላለን። ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ። ስለዚህ ስለ ፍቅር መማር፣ በፍቅር ስለ መኖር፣ ሁሉስ የመፈወስ ስጦታዎች አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ። ስለዚህ ስለ ፍቅር መማር፣ በፍቅር ስለ መኖር፣ የመንፈስ ቅዱስ ፍሬን በማሳደግ የሚበልጠውን መንገድ መምረጥ ለሕይወታችን ወሳኝ ነው። ትልቅ ሰው ትልቅ ወዳጅ ነው። ይህን ካለ በኋላ በአንደኛ ቆሮንጦስ ምዕራፍ 13 የመጀመሪያዎቹ 8 ቁጥሮች እንዲህ ይላል። ጊዜ ወስጄ አነባዋለሁ። በአምፕሊፋይድ ትርጉም ረጅም ቢሆንም ጊዜ ወስደን እናነባለን። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ፣ ምስጢርን ሁሉና እውቀትን ሁሉ ባውቅ፣ ተራራንም ከቦታው የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴንም እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ለተዛባ ምክንያት መልካም ሥራ ልንሰራ እንደምንችል ታውቃላችሁ አይደል? የትንቢት ስጦታ ቢኖረኝ፣ ምስጢርን ሁሉና እውቀትን ሁሉ ባውቅ፣ ተራራንም ከቦታው የሚነቅል እምነት ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ ሰውነቴ እንዲቃጠል ለእሳት ብዳርግ፣ ለተዛባ ምክንያት መልካም ሥራ ልንሰራ እንደምንችል ታውቃላችሁ አይደል?
እግዚአብሔር ስለምንሰራው ስራ ሳይሆን እንዴት እንደምንሰራው ግድ ይለዋል። የምንሰራው ስራ ለታይታና ከእግዚአብሔር ሽልማት ለመቀበል ከሆነ፣ ማንኛውንም ነገር ሰው ውስጥ እንድንገባ ወይም እንድንመሰገን የምናደርግ ከሆነ ከጌታ አንዳች አንቀበልም። ሽልማትን የምንቀበለው መልካምን ስራ ከንጹሕ ልብ እግዚአብሔርን በሚያከብርና ሰውን ለመርዳት ስናደርግ ብቻ ነው። እንዲህ አለ፣ ራስን ለማክበር ይህን ካደረግኩ ምንም አላተርፍም። ለተዛባ ዓላማ የዋለ መልካም ሥራ ሽልማት የለውም። ፍቅር ታጋሽ ነው፣ ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነውን ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ይህን አባባል ወደዋለሁ። ፍቅር ታጋሽ ነው፣ ደግሞም ቸር ነው። እንደ ክፉ አማኝ ጽዩፍ የለም። ፍቅር አይበሳጭም። ፍቅር ክፉ አይደለም። ፍቅር የማይጠበቅበትን አያደርግም። በአምፕሊፋይዱ ትርጉም ፍቅር ማለትም በእኛ ውስጥ ያለው የእግዚአብሔር ፍቅር ነው። ላስረዳችሁ። እግዚአብሔር እኛ ለሌሎች ምንም ነገር ከመስጠታችን በፊት እርሱ ፍቅሩን ሰጥቶናል። በእኛ ውስጥ ያለው የእግዚአብሔር ፍቅር ማለቴ ይህ ነው። ስለ መብቱ አይከራከርም ወይም የራሱን መንገድ ብቻ አይፈልግም። ቶሎ የሚሰማው፣ ቶሎ የሚበሳጭ፣ ቶሎ ቅር የሚሰኝ አይደለም። ክፉ ስለተደረገበት ነገር አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። አቤቱ ጌታ ሆይ፣ ይህ እንዴት አስገራሚ ነው! በሁሉ አጋጣሚ ከሰው መልካም ነገር ይወጣል ብሎ ማመን እንጂ ሁልጊዜ አሉታዊውን በማሰብ ጠርጣራ አለመሆን። እያንዳንዱ ተጋቢዎች አንደኛ ቆሮንጦስን ምዕራፍ 13ን ከቁጥር 1 እስከ 8 በየጠዋቱ ቢያነቡ ፍቺን በጥቂቱም ቢሆን እንቀንሳለን። እያንዳንዱ አማኝ በየጠዋቱ ወደ ሥራ ከመሄዱ በፊት ይህን ቢያደርግ በጨለማው ዓለም የሚያበራ አስገራሚ ብርሃን ይታይ ነበር። ፍቅር ከቶ አይወድቅም፣ ነገር ግን ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል፣ እውቀትም ቢሆን ይሻራል። ቁጥር 8 የመጀመሪያው ክፍል፣ ፍቅር አይወድቅም። እስኪ ለእግዚአብሔር ክብር ስጡ። ምን ስታደርጉ እንደምትውሉ ባላውቅም፣ ስለ ፍቅር ሳላውቅ በፊት በክርስትና ብዙ ብዙ ዓመታት ኖሬያለሁ። ስለ ስኬት አጥንቻለሁ፣ ስለ ብልጽግና አጥንቻለሁ፣ ስለ እምነት አጥንቻለሁ፣ ስለ ኃይል አጥንቻለሁ፣ ስለ መንፈስ ቅዱስ ስጦታዎች አጥንቻለሁ። ግን ታውቃላችሁ፣ የክርስትና ሕይወቴ እምብዛም ትክክል አልነበረም። እውነቱን እስኪ እንነጋገር። ስንት ዓመት ሆነን በክርስትና መኖር ከጀመርን? ምን ያህል ያልተባረክንባቸው ነገሮች አሉ? ድል አግኝተንባቸዋል? ጽድቅን፣ ሰላም፣ ሐሴት አለን? ፍሬያማ ነን? ደስተኛ ነን? እርካታ አለን? በሰይጣን ላይ የበላይ ሆናችሁ እየኖራችሁ ነው ወይስ አንድ ነገር ትክክል እንዳልሆነ ወይም እንደጠፋባችሁ ይሰማችኋል? ከዚህ የተነሳ መዋጋት ደክሟችኋል? የተባለላችሁን ለማድረግ ሁሉንም ጥራችኋል? ከእኔ ጋር ናችሁ? ስለምን እንደማወራ መቼስ ይገባችኋል። ስለዚህ ያልገባኝ ነገር ቢኖር ስለ ፍቅር አለማወቅ ነበር። በእርግጥም ለብዙዎች እንዲሁ ነው። ለእግዚአብሔር ያለኝን ችግር ምን እንደሆነ ስጠይቀው እንደ ሌላው ሳይሆን ራስ ወዳድ ነሽ አለኝ። በውስጥሽ ከራስሽ ሌላ ማንም የለም አለኝ። ከዚያ በኋላ ስለ ፍቅር በጥልቀት ማስተማር ጀመርኩ። ፍቅር በቀላሉ በቤተ ክርስቲያን ውስጥ ዝም ብለን የምንወረወረው ጉዳይ አይደለም። ሁሉን እንወዳለን፣ ከምግብ አንስተን እስከ እንስሳ ድረስ። ነገር ግን ምን ማለት እንደሆነ አናውቅም። ለዚህ ነው ኢየሱስ ጴጥሮስን ሶስት ጊዜ ጴጥሮስ ትወደኛለህን? ጴጥሮስ ትወደኛለህን? አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። ጴጥሮስ ትወደኛለህን? አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። በዮሐንስ ምዕራፍ 21 ጴጥሮስ ሶስት ጊዜ፣ በዮሐንስ ምዕራፍ 21 ጴጥሮስ ጌታ ሶስት ጊዜ ትወደኛለህን ብሎ ስለጠየቀው አዘነ ይላል። ጌታን ትወዳላችሁ? በእርግጥ ጌታን ትወዳላችሁ?
ጴጥሮስ ኢየሱስ በጠየቀ ቁጥር ተመሳሳይ መልስ ይመልስ ነበር። ነገር ግን ኢየሱስ ትወደኛለህን ብሎ ሲጠይቀው ጴጥሮስም አዎ ካለ በኋላ ኢየሱስ መመሪያ ነበረው። በጎቼን መግብ፣ ጠቦቶቼን መግብ። ይህን በቀላል አማርኛ ስናገረው ቤተ ክርስቲያን ሆይ ትወዱኛላችሁ? አዎ ጌታ ሆይ እንደምንወድ ታውቃለህ። ታዲያ መልሱ ሌላውን እርዱ። አማኞች ትወዱኛላችሁ? አዎ ጌታ ሆይ። ሌላውን እርዱ። አማኞች ትወዱኛላችሁ? አዎ ጌታ ሆይ። 3 ጊዜ ለምን ትጠይቀናለህ? ሌላውን ለመርዳት ምን እያደረጋችሁ ነው? የምትፈልጉትን ከማድረግና ሌላውን ከመርዳት ይልቅ ለየትኛው ብዙ ጊዜ ትሰጣላችሁ? ኦ ይህ ነገር በጣም ከባድ አይደል? ታውቃላችሁ፣ ስንወለድ ጀምሮ ራስ ወዳድ ነን። ካላመናችሁ ሕፃን ልጅ ጡጦ ሲነጠቅ ወይም ስታጸዳዱት የሚሆነው ማየት ብቻ ነው። ብዙም አይቆይም፣ ምኞታቸውን ለማግኘት ሲጣጣሩ ታያቸዋላችሁ። ስጋ በተፈጥሮ ራስ ወዳድ ነው። እግዚአብሔር ግን መልካም ነው። የማመሰግነው ነገር ግን ቢኖር ጌታን አዳኛችን አድርገን ስናስገባው ራሱን በውስጣችን ሲያኖር ራስ ወዳድነትን፣ በራስ ዛቢያ መኖርን፣ ተራ ኑሮ መኖርን እንደምናሸንፍ ተስፋ ሰጥቶናል። ኢየሱስ የሚከተለኝ ቢኖር መስቀሉን ተሸክሞ ይከተለኝ ብሏል። ታዲያ ራሴን ካልተንከባከብኩኝ ማን ሊንከባከበኝ ነው? እስኪ ልየው። እግዚአብሔር በእርግጥ እንዲህ እንደሆነ አላውቅም ነበር። ታውቃላችሁ፣ ይህን ስናደርግ ለእኛ ተመልሶ በሰከንድ ውስጥ ብዙ እንደሚደረግልን ከእኔ ጋር የሚስማማ ሰው አለ ዛሬ? እሺ፣ በሌላ ጎን ሰዎችን ራሳቸውን እንዲጠብቁ አስተምራለሁ። ፍላጎታችሁን አትሙሉ፣ ራሳችሁን ጣሉ፣ ሚዛን የሌለው ኑሮ ኑሩ እያልኩ አይደለም። እስኪ በከፊል እውነተኛ ብንሆንና ይህን ጥያቄ ብንመልስ፣ ራስ ወዳድ ነኝ፣ ራስ ተኮር ነኝ ብለን ብንጠይቅ፣ ዛሬ የሳቅ ቀን ነው። እስኪ የምፈልገውን ካልሆነ ምን አደርጋለሁ? ትኩረት የሰጠነውን ነገር እናሳድገዋለን። ፍቅር ላይ ካተኮርኩ ፍቅርን እናሳድጋለን። ፍቅርን ካላጠናን ታላቅ የፍቅር ሰው አንሆንም። እስኪ ልጠይቃችሁ፣ ምን ያህሉን የክርስትና ዘመን ስለ ፍቅር አጥንታችኋል? ተግብረነዋል? ምን ያህልስ ገብቶናል? መጽሐፍ ቅዱስስ ምን ይላል? ፍቅር ላይ ማተኮር፣ በዓላማ ሰውን መውደድ፣ ስለ ፍቅር እያንዳንዱን መረዳት፣ በፍቅር የሚመላለስ ሰው እንድንሆን መጸለይ። ምንም ያህል ጊዜ በእንዲህ አይነት መልኩ ተለማምጄ አላውቅም። እግዚአብሔር ወደ እኔ መጥቶ ችግሬን ሲነግረኝ መናገር እንጂ ማድረግን አላውቅም ነበር። ሲቆይ ግን ያለማቋረጥ በጥልቀት ቃሉን ማጥናት ጀመርኩ። ምክንያቱም እውነቱን ማወቅ ከፈለጋችሁ ሌላውን ነገር ከማጠና በይበልጥ ይህንን ጉዳይ አጠናለሁ። ምክንያቱም የሕይወቴ ተቀዳሚ ካደረግኩ በነገር ሁሉ ማምለጫዬ እንደሆነ አውቃለሁ። ሕይወቴን ሙሉ ክፉ አማኝ ሆኜ ለመኖር አልፈልግም። በሕይወቴ ራስ ወዳድና ራስ ተኮር መሆን አልፈልግም። እግዚአብሔር ከረዳኝ በሳምንት 7 ቀናት በቀን 24 ሰዓታት በፍቅር ለመኖር እማራለሁ። ሰዎችን ይህን ለማስተማር በሙሉ ኃይሌ እበረታለሁ። ምንም እንኳን መስማት ባይፈልጉም ማስተማሬን እቀጥላለሁ። አሁንም እቀጥላለሁ። አሁንም እቀጥላለሁ። አሁንም እቀጥላለሁ። በፍቅር መመላለስን መማር የማትፈልጉ ከሆነ እኔን መስማት ብታቆሙ ይሻላችኋል፣ ምክንያቱም ማስተማሬን ስለምቀጥል። ታዲያ የችግራችሁ መልስ አእምሯችሁን አንቁና እግዚአብሔር የሌላውን ሰው ሕይወት እንድትለውጡ እንዲጠቀምባችሁ እነግራችኋለሁ። ይህ የችግራችሁ ሁሉ መልስ ነው። ይህ የችግራችሁ ሁሉ መልስ ነው።
ፍቅር ሁሉን ፍላጎት ይሞላል። ፍቅር ሰውን ያንጻል። ፍቅር የማይቻለውን ያምናል። ፍቅር ትዕግስተኛ ነው። ፍቅር መልካም ነው። ፍቅር ደግ ነው። ፍቅር ትሑት ነው። ፍቅር ክፉ አይደለም። ይህ ምንድን ነው? ይህ እግዚአብሔር ነው። ፍቅር እግዚአብሔር እኛን የሚያይበት እይታ ነው። እግዚአብሔር እኛን እንደሚያየን ሌላውን ካላየን ስለ ፍቅር እንደሚገባን አናውቅም። እግዚአብሔር እኛን እንደሚያየን ሌላውን ካላየን ስለ ፍቅር እንዴት ሊገባን ይችላል? እግዚአብሔር እኛን እንደሚያየን ሌላውን ካላየን ስለ ፍቅር እንዴት እናውቃለን? እግዚአብሔር እኛን እንደሚያየን ሌላውን ካላየን በዚህ ጉባኤ አንድ ሰው አገኛለሁ። እንዴት ነው ትኩረት የምትሰጡኝ? ገና ማደግ ይገባናል አይደል? ስንቶቻችሁ ናችሁ በዚህ ጉዳይ ማደግ አለብኝ ብላችሁ የምታምኑ? እሺ፣ አስታውሱ፣ ትኩረት በሰጣችኋቸው ጉዳዮች ላይ እድገት ታገኛላችሁ። ከ13 ዓመት ቃሉን በትጋት ከማጥናትና ከማስተማር በኋላ ወደ አንድ ድምዳሜ ደርሻለሁ። ይህን ስል እውነተኛ በመሆን ነውና አዳምጡኝ። የምናገረውን የሚያምን ሰው ካለ አሁን የምለውን ይመን። በፍቅር ላይ ካተኮርኩኝ ሌላው ነገር ሁሉ በሕይወቴ እንደሚሳካልኝ አመኛለሁ።
Everything else in my life will be taken care of. John 13, 34 and 35.
ኢየሱስ በዮሐንስ ምዕራፍ 13 ከቁጥር 34 እስከ 35 አዲስ ትእዛዝ ሰጣችኋለሁ አለ። በብሉይ ኪዳን እግዚአብሔር የሰጣቸው 10 ትእዛዛት ወደ 2000 የሚያህል ደንብና መተዳደሪያ እርሱን እንዲከተሉና እንዲወዱ የሚያስችላቸው ነበር። አሁን ኢየሱስ አዲስ ትእዛዝ ሰጥቻችኋለሁ አለ። ትኩስ፣ አዲስ፣ የተቀጣጠለ ሕይወት። እንዲህ ይላል፣ አሁን አዲስ ትእዛዝ ሰጥቻችኋለሁ፣ እኔ እንደምወዳችሁ እርስ በርሳችሁ ተዋደዱ። እግዚአብሔር እንደሚወደኝ ሌላውን ካልወደድኩ ማደግ ይጠበቅብኛል። ስለዚህ እናንተም እርስ በርሳችሁ ተዋደዱ። በዚህ ደቀ መዛሙርቴ እንደሆናችሁ ትታወቃላችሁ።
If you love one another. If you keep on showing love among yourselves.
እሺ፣ አሁን ነገሮችን ጠበቅ አድርገን እናውራ። ለምን ይመስላችኋል ቤተ ክርስቲያን በአሁን ሰዓት ተጽዕኖ የሌላት? ምክንያቱም ቃሉ እንደሚለን ስለማንኖር። እንኳን ለዓለም ለጠፋው፣ ለክፉ፣ ለማይመቻችሁ ቀርቶ እርስ በርሳችን እንኳ መስማማት አቅቶናል። አሜን። እንዲህ አለ። ለመመስከር መልሱ ይህ ነው። የጠፋውን ሰው ወደ ክርስቶስ ለመምራት፣ የጠፋውን ሰው ወደ ክርስቶስ ለመምራት መልሱ ይህ ነው። ወደ ዓለም ሂዱና ሰዎችን ውደዱ። ውጡና ሂዱ። ሰውን መናገር አቁሙ። መስበክ አቁሙ። መስበክን ስበኩ። ቢሆንም ትክክለኛውን ቃል ተጠቀሙ። ከምንም በላይ ሕይወታችሁ ይስበክ። ከምንም በላይ ግን ሕይወታችን ይስበክ። ልክ ነኝ አይደል? አዎ፣ ስበኩ። ሆኖም በቃል መሆን ካለበት ይሁን። ከዚህ በላይ ግን ሕይወትህ ስብከት ይሁን፣ ለሰው ሁሉ ሕያው መልእክት ይሁን። ወደ ቢሮአችሁ ስትሄዱ በመኪናችሁ ላይ ብዙ ጥቅስ ብትለጥፉ፣ ራሳችሁን በየቀኑ ከሁሉ ብታገሉ፣ ከሁሉ የተለያችሁ እስኪመስላችሁ ድረስ ጥግ ላይ ተቀምጣችሁ መዝሙራችሁን ብትሰሙ ከሁሉ የተሻላችሁ ሊመስላችሁ ይችላል። የተሻለው ነገር ግን ምሳሌ መሆን ነው። ምናልባት በመጥፎ ያስተናገዳችኋቸው፣ ምናልባት በመጥፎ ያስተናገዳችሁ ሰው ምናልባት መኪናው ተበላሽቶ ከሆነ ወንድሜ እኔ ጠዋት ወደ ቢሮ ልወስድህ እችላለሁ ልትሉት ትችላላችሁ። ምን እንደዚህ አድርጎ ከጎዳኝ በኋላ ለምንድን ነው ይህን ማደርግለት? በእርግጥ እኛ የእግዚአብሔር ወኪሎች ስለሆንንና ለጻድቁም ሆነ ለኃጥኡ እኩል ፀሐይ ስለሚወጣ ነው።
ምክንያቱም እግዚአብሔር የሚያደርገው ይሄን ስለሆነ ነው። አዎ ትክክል ነው። ልክ እንደዚህ ካደረግን ምንም እንኳን ስሜታችን ከባድ ቢሆንም ትዕቢታችንን ዋጥ አድርገን እልህን ማስወገድ አለብን። በቀልን ማስወገድ አለብን። ወዲያው ለሰውየው መጥቼ በመኪናዬ ወስድሃለሁ ብትሉት እንዴት እንዳስተናገዷችሁ ያውቃሉ። ስለዚህ ወዲያውኑ ግራ እስኪጋቡ ድረስ በአእምሯቸው ያሰቡትን ታዘባርቃላችሁ።
Do have a bumper sticker on your car, it might make a little bit of sense to them.
ታዲያ ከዚህ በኋላ ነው በመኪናችሁ ላይ ጥቅስ የለጠፋችሁ ከሆነ አሃ ማለት ይጀምራሉ። ካለበለዚያ ግን ትርጉም የለውም። አንድ ቀን አስታውሳለሁ። በጣም ረጅም ጊዜ ነው። በሴንት ሉዊስ ከተማ ውስጥ ነው፣ በአንድ የሳምንት ፕሮግራም ላይ። ይህ ማለት እንግዲህ ድሮ ገና እንደ አሁን በቴሌቪዥን ማገልገል ሳልጀምር በየቦታው እየሄድኩኝ ሳላገለግል በፊት ነው። በየሳምንቱ የሚመጡ ማየት የተሳናቸው ባለትዳሮች ነበሩ። ወደ ጉባኤው ለመምጣት በአውቶቡስ ነበር የሚጠቀሙት። አንድ ጊዜ በአካባቢያቸው ያለው የአውቶቡስ አገልግሎት ተቋረጠና በየሳምንቱ በመጽሐፍ ቅዱስ ጥናት ላይ ሊገኙ አልቻሉም። ስለዚህ ምናልባት በየቤታቸው ላይ ሊያደርሳቸው የሚችል ሰው ካለ እንድንፈልግላቸው ጠየቁን። ታውቃላችሁ፣ ማንም ከፕሮግራሙ ወጥቶ ሊያደርሳቸው ስላልፈለገ መምጣት እንዳቆሙ እንዴት ያሳዝናል። እሺ፣ መቼስ ሰው ሁሉ እንዲህ አይደለም። ለሰው መልካም የሚያደርጉ ብዙ ሰዎች አሉ። ነገር ግን በቂ አይደለም።
All the time. But there's not enough of us. And we need to
ፍቅር ምን እንደሆነ ልናውቅ ይገባል። ይህ ከዝማሬ ያለፈና ከምናወራው ያለፈ ነው።
And something we talk about.
ሮሜ ምዕራፍ 5 ቁጥር 5 የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ውስጥ ፈሷል ይላል።
God in you.
ስለዚህ የእግዚአብሔር ፍቅር በውስጣችን ውስጥ አለ። ስለዚህ የእግዚአብሔር ፍቅር በውስጣችን ውስጥ አለ። ስለዚህ የእግዚአብሔር ፍቅር በውስጣችን አለ። የመንፈስ ቅዱስ ስጦታዎች ባሉበት በመንፈሳችን ውስጥ አለ። ሰዎች በምን እንደተሞላችሁ ሊነግሯችሁ ይችላሉ። ነገር ግን አሁን እነግራችኋለሁ። በፍቅር፣ በሐሴት፣ በሰላም፣ በትዕግስት፣ በደግነት፣ በመልካምነት፣ በታማኝነት፣ በዝግታና ራስን በመግዛት ተሞልታችኋል። ራስን መግዛት አልችልም አትበሉ። ራሳችሁን መግዛት ካቃታችሁ ቢያንስ ራሴን መግዛት አልፈልግም ብላችሁ በታማኝነት ተናገሩ። መቼስ ምንም ማድረግ አልችልም ማለት እንወዳለን። አይደለም፣ እግዚአብሔር ለድል አስታጥቆናል። ወደ ዓለም እንድንወጣ አስታጥቆናል። ምናልባት ራስን በመግዛት ደካማ ልንሆን እንችላለን።
Self-control because you haven't used it.
ይህም የሆነው ስላልተጠቀምንበት ነው። ብንጠቀምበት እንደምንችል እናምናለን። ምናልባት ፍቅርን በማሳየት ደካማ ልንመስል እንችላለን፣ ምክንያቱም ትኩረት ስላልሰጠነው ወይም ስለማንጠቀምበት ነው። ነገር ግን የትልቅነት ዘር በውስጣችን አለ። ትልቅ ስል አዎ የትልቅነት ምልክት ነው። በዓለም የምንሰራውን ሳይሆን ሰዎችን እንዴት አድርገን እንደምንቀበል ማለቴ ነው። ስንቶቻችሁ ናችሁ በዓለም ውስጥ ትልቁ ነገር ሰዎችን እንዴት አድርገን እንደምናከብራቸው ማወቅ መሆኑን?
It's way down deep in
የአይነቱ ፍሬ በመንፈሳችሁ ውስጥ ይኖራል።
stuff in our soul.
እውነቱን ከሆነ በአእምሯችን ብዙ ነገር ይኖርና የእግዚአብሔር ፍቅር በውስጣችን ይያዛል። ለዚህ ነው በእግዚአብሔር ፍቅር ከመመላለሳችን በፊት የእግዚአብሔርን ፍቅር ተቀብለን ፍቅሩ ነፍሳችንን ሊፈውስ ይገባል። ብዙ ግፍ የደረሰብኝ ወጣት ልጅ ነበርኩ። በወላጆቼ የተጠላሁ፣ በአባቴ በወሲብ የተጠቃሁ ነበርኩ።
Been mistreated by my
እናቴ ምን ማድረግ እንደነበረባት አታውቅም ነበር። ስለዚህ ፈጽሞ ምንም ነገር አላደረገችም ነበር። መጀመሪያ የቀረበኝን ሰው ወዲያው አገባሁ። እርሱም ሁልጊዜ ከሌላ ሴቶች ጋር ዘዋሪ ነበር። ስለዚህ መጨረሻው እስር ቤት ሆነ። የአሁኑም ባለቤቴን ዴቭን ሳገባ 23 ዓመቴ ነበር።
All I ever knew was fear.
እንደዚህ አይነት የደስታ ሕይወት አይቼ አላውቅም ነበር። የማውቀው ፍርሃትና የማምለጫ መንገድ ነበር። ከዛ ዴቭን አገባው። የሚወደድና የሚወድና የሚወደድ ሰው ነበር። ሆኖም ሰውን መውደድ አላውቅም ነበር። ይህ ግን ሰውን መውደድ ስለማልፈልግ አልነበረም። በየሳምንቱ እሁድ ቤተ ክርስቲያን እሄዳለሁ፣ መልእክትም እሰማለሁ። ነገር ግን እንዴት መውደድ እንደነበረብኝ አላውቅም ነበር። ምክንያቱም ነገር ሁሉ ከታመመው ነፍሴ ውስጥ የሚወጣ ነበር። በነፍሴ ውስጥ ጠንካራ ነገር ነበር፣ ሸካራነት ነበር፣ የማይበገር ማንነት ነበረኝ። እሄዳለሁ፣ ብዙ መርሆችን እማራለሁ። ስለ መንፈሳዊ ውጊያ 20 መንገዶችን እማራለሁ። ስለ ብልጽግና 12 መንገዶችን፣ ስለ ፈውስ 16 መንገዶች፣ ስለ ድል 18 መንገዶችን እማራለሁ።
እነዚህ ሁሉ ምንም ለውጥ አላመጡልኝም የእግዚአብሔርን ፍቅር ለመቀበል እስክማር ድረስ። የእግዚአብሔር ፍቅር የታመመውን ነፍስ ይፈውሳል። አዳምጡኝ። ሰዎችን ከመውደዳችን በፊት የእግዚአብሔር ፍቅር ሊፈውሰን ይገባል። አዎን፣ አሁንም አዳምጡኝ። ስለዚህ ራሳችሁን መውደድ ትማራላችሁ። ማቴዎስ ምዕራፍ 22 ቁጥር 37ን እንመልከት። ይህ እጅግ ወሳኝ ክፍል ነው፣ ምክንያቱም ሰዎችን መውደድ እንዳለብን ቀኑን ሙሉ ብነግራችሁ አይደክመኝም። ግን እነግራችኋለሁ፣ ራሳችሁን የማትወዱ ከሆነ ከሌላ ጋር መኖር አትችሉም። በዚህ ጉዳይ ብዙ የማስተምር ከሆነ የሰዎች ችግር ስረ መሰረቱ እዚህ ጉዳይ ላይ ነው ማለት ነው። ራሳቸውን አይወዱም፣ ስለዚህ ሌላ ሰውን ለመሆን ይሞክራሉ። በቁጥር 36 መምህር ሆይ ከሁሉ የሚበልጠው ትእዛዝ የቱ ነው? ከሁሉ ትልቁ የቱ ነው? የቱ ነው ከባዱ? አንዳንድ ሰዎች ይሄኛው ቀላል ነው፣ ይሄኛው ብዙም ወሳኝ አይደለም ይላሉ። የቱ ነው ከሁሉ ወሳኝ? ኢየሱስም ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ብሎ መለሰለት። መስራት የሚገባን ከሁሉ ቅድሚያ ባለን ነገር ሁሉ እግዚአብሔርን መውደድ ነው። ይህ ከሁሉ የሚበልጥ ትእዛዝ ነው። ይህን የሚመስል ሌላ ሁለተኛ ደግሞ አለ። ባልንጀራህን እንደ ራስህ ውደድ የሚል ነው። እነዚህ ሁለቱ ትእዛዛት ሕግንና ነቢያትን የያዙ ናቸው። በተሻለ መልኩ ብነግራችሁ ይህን ብታደርጉ ሌላው ነገሮች ሁሉ ይሳካላችኋል። ይህን ብታደርጉ በሕግና በነቢያት የተነገረውን ሁሉ ትፈጽማላችሁ። ማድረግ የሚገባን ነገር በፍቅር ላይ ማተኮር ነው። ሌላው ነገር ሁሉ ይከናወንልናል። የጥሞና ማጥኛዎችን ጽፌያለሁ። ምናልባት ይህን ለዓመት ወይም ለ5 ወይም 10 ዓመት አጥኑ ነው የምትይኝ ትሉኝ ይሆናል። ችግራችን ይሄ ነው። ስብከትን ስላዳመጥን ሁሉን ያወቅን ሊመስለን ይችላል። እግዚአብሔርን መውደድ፣ ራስን መውደድ፣ ሌሎችን መውደድ፣ እግዚአብሔር እንዲወደን መፍቀድ፣ ይህ ፍቅር በእኛ ላይ ወድቆ ወደ እርሱ እንዲያቀርበን መፍቀድና እርሱን ማምለክ አለብን። ይህ ፍቅር በእኛ ላይ ወድቆ ወደ እርሱ እንዲያቀርበን መፍቀድና እርሱን ማምለክ አለብን። ራሳችንን ሚዛኑን በጠበቀ መልኩ መውደድ፣ ይህም በእርሱ እንደተፈጠርንና እንደምንወደድ ማወቅ ነው። እኔ ራሴን እወዳለሁ። አያችሁ፣ ይህን ስል ጸጥ አላችሁ። ታዲያ ለዚህ ጉዳይ ልናጨበጭብ ይገባናል። ይህን ሆን ብዬ ነው ያደረግኩት የሰዎችን ምላሽ ለማየት። አንዳንድ ሰዎች ራስን መውደድ የለብህም ይላሉ። በመጽሐፍ ቅዱስ ውስጥ አንድ ቦታ ራሳችሁን ጥሉ የሚል አለ? ራሳችሁን ተቃወሙ፣ ራሳችሁን አታክብሩ፣ አትውደዱ የሚል አለ? ዳዊት እግዚአብሔር እንዴት አድርጎ እንደፈጠረው ሲናገር እግዚአብሔር የፈጠረው ነገር ሁሉ መልካም ነው አለ። ስለዚህ መልካም ነኝ ማለቱ አይደለም። የምሰራው ጥሩ ባይሆንም እኔነቴ ግን መልካም ነው። ማንነታችሁ መልካም ነው። እግዚአብሔር እንድትሆኑ የፈጠረው ማንነታችሁ መልካም ነው። ስጦታችሁን እርሱና ፍሬያችሁን አሳድጉ። ከምላሻችሁ ይልቅ በተሻለ መልኩ እየሰበኩ ነው ብዬ አስባለሁ። ሰው ሁሉ በዓለም ላይ ምን ይሻል? እስኪ ውጡና ካሸሯን አበረታቱ። ጸጉርሽ ያምራል በሏት። የጸጉሩ ቀለም ካንቺ ጋር ይሄዳል በሏት። በሥነ ስርዓት የማታስተናግዷችሁን ደግሞ አክብሯት። እረ ይህንን ስለ ሌላ ምሽት ስለ ትዕግስት ስለማስተምር ለዛ ጊዜ ባስቀምጠው ይሻላል። ታውቃላችሁ፣ ፍቅር ለሌሎች ሰዎች መልካም መሆን ነው። ነገር ግን ፍቅር ለግል ሕይወታችን ተግባራዊ ጥቅም አለው። ሰው ሁሉ የነገሮችን ጥቅም ማወቅ ስለሚፈልግ ታላቅ የፍቅር ሰው በመሆናችሁ የምታገኙትን ጥቅም እነግራችኋለሁ። ቁጥር 1፣ አእምሯችሁን ከራሳችሁ ላይ ስታነሱና በዓላማ ስታቅዱ ለበረከት ትሆናላችሁ፣ በነፍሳችሁም ላይ ሐሴት ይፈሳል።
እሺ፣ ይህ መለኮታዊ ነገር ነው። ይህ በእግዚአብሔር የታለመ ነው። እነግራችኋለሁ፣ ይህን ማድረግ ተምሬያለሁ። መላውንም አውቃለሁ። ሰይጣን ደስታዬን ሊሰርቀው አይችልም። ስለ እናንተ ባላውቅም በጠዋት ስትነሱ አእምሯችሁን በትክክለኛው አቅጣጫ ለመምራት ስትቸገሩ አታገኙትም? ምናልባት አንዳንድ የሰውነታችን ሆርሞኖች እዛው አልጋችን ላይ የሚቀሩ ይመስለኛል። ታውቃላችሁ፣ በጣም ደክሞኛል፣ እንደገና ደግሞ ወደ ስራ ልሄድ ነው። ይህን ለመቀበል ቀላል ነው። ካልተጠነቀቅን አእምሯችንን ባልጠበቅነው ቦታ እናገኘዋለን። በቀላሉ ደስታ የሌለውና ባዶ ወደ መሆን እንመጣለን። በእንዲህ አይነት ሁኔታ ውስጥ እንዴት መኖር እንዳለብኝ አውቃለሁ። እንዲህ ብዬ ጀምራለሁ። ጌታ ሆይ፣ ዛሬ በረከት ሆኜ መኖር እንዴት እንደምችል አሳየኝ። እስኪ ከማይክና ከፔኒ ጋር ለዋል፣ ከዴቭ ጋር ሆናለሁ። እስኪ ለማን ነው በረከት ልሆንለት የሚገባው? የምሰጠው ምን አለኝ? እንዴት አድርጌ ሰውን ላበረታታ? እንዴት ለበረከት ልሁን? እውነቴን ነግራችኋለሁ፣ ሳላጋንን በጤና ደህና፣ በመንፈሴ ውስጥ ደግሞ ታላቅ ሐሴት ይፈሳል። ይህ በሕይወቴ ያገኘሁት ትልቁ ነገር ሰውን ለመውደድ እስኪሰማኝ መጠበቅ የለብኝም። በዓላማ አደርገዋለሁ። አቅዳለሁ። ቢሰማኝም ባይሰማኝም አደርገዋለሁ። ሌላ ሰውን ለማስደሰት ያለኝን ነገር ዞር ዞር ብዬ እፈልጋለሁ። ማንኛውም ጊዜ ይህን ስታደርጉ ሰይጣን ዓይኑ እንዲቀላ እያደረጋችሁ ነው። መጽሐፍ ቅዱስ ከሚሰጥ የሚቀበል ብፁዕ ነው ይላል። ስንሰጥ ሐሴት እናገኛለን። ስንቀበል ስጦታ እናገኛለን። ለቀቅ ያልን ስንሆን ሕይወታችን የተትረፈረፈ ይሆናል። በይበልጥ የተለቀቃችሁ ስትሆኑ ይበልጥ የተትረፈረፈ ሕይወት ይኖራችኋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6ን እንመልከት። ሁላችሁም ሰላም ናችሁ? ለአንተም ሆነ ለአንቺ እግዚአብሔር ሊለው የፈለገው ይህን ነው። ማን ነው በተትረፈረፈና ራስን በሚወደው ሕይወት እየኖረ ራሱን ለተድላና ራሷን ለማርካት የተሰጠች ሴት በሕይወቷ እያለች የሞተች ናት። ይህ ማለት ምን ማለት ነው? ራስ ወዳድና ራስ ተኮር ሰው ምንም እንኳን ቢተነፍስና ቢራመድም የሚፈልገውን ነገር ከማድረግ ውጪ ምንም የማያውቅ ይህ ሰው በሞት ውስጥ ያለ ሰው ነው። ይህ ማለት ምን ማለት ነው? ራስን ወዳድና ራስ ተኮር ሰው ሐሴት የለውም፣ ሰላም የለውም፣ እርካታም የለውም። ይህን ታውቃላችሁ? ይህን ለማግኘት የምትጥር ከሆነና በጸሎት ውስጥ ብናካትት ደስተኛ ልንሆን እንችላለን። ይህን ታውቃላችሁ? ምናልባት ለ2 ሳምንት ደስተኛ ልንሆን እንችላለን። ከዛ ደግሞ ለሌላ እንጠይቃለን። ከዛ ደግሞ ሌላ ይመጣል። ሌላ ጊዜ ደግሞ ሌላ ነገር ይመጣል። እግዚአብሔር ብቻ ነው እርካታን የሚሰጠንና በእርሱ መንገድ የሚያራምደን። አሁን ለጥቂት ደቂቃ ያህል በመጽሐፍ ቅዱስ ውስጥ ስለ ሰለሞን እንመለከታለን። ምክንያቱም ብዙ ትልቅ ችግር የነበረው ሰው ሲሆን የችግሩን ስር እንመልከት። ይህ ሰው ምንም ቢሞክር ደስታን ሊያገኝ አልቻለም። ሁሉም ነገር ከንቱ ነበርና እርባና ቢስ ነበር። መክብብ ምዕራፍ 2 ከቁጥር 3 እስከ 11 እንመልከት። በመጽሐፍ ቅዱሳችሁ ላይ የምታስተምሩት ጠበቅ ያለ አማኝ ከሆናችሁ እስክርቢቶቻችሁን አውጡና በተለይ Amplified ትርጉምን የያዝን ካለን አንድ ነገር አሳያችኋለሁ። ካልያዝን ደግሞ በቴሌቪዥን ባለው screen ላይ እንመልከት። አሁንም አእምሮዬ በጥበብ እየመራኝ ራሴን በወይን ጠጅ ደስ ለማሰኘት ሞኝነትንም ለመያዝ ሞከርኩ። እንደሚመስለኝ ደስታን ለማግኘት ምን ያህል መጠጣት እንደሚችል ለማወቅ የሚፈልግ እንጂ ለመስከር የሚፈልግ አልነበረም። ለማለት የፈለገውን ለመተርጎም ይህን ያህል ብቻ ነው ልል የምችለው። ይህንን ተውና ወደ ቀጣዩ እንሂድ። በአጭር የሕይወት ዘመናቸው ከሰማይ በታች ባለው ላይ ቢሰሩት ሊጠቅማቸው የሚችል ምን እንደሆነ ለማየት ፈለግኩ። ታላላቅ ነገሮችን አከናወንኩ። ለራሴ ቤቶችን ሰራሁ ወይንም ተከልኩ።
አትክልትን ተከልኩ፣ የመዝናኛ ስፍራዎችን አዘጋጀሁ። በእነዚህም ላይ ፍሬ የሚያፈሩ የዛፍ አይነቶችን ሁሉ ተከልኩባቸው። የሚለመልሙ ዛፎችን፣ ለቦይ የሚሆኑ የውሃ ማጠራቀሚያዎችን ሰራሁ። ወንድና ሴት ባሪያዎችን ገዛሁ። በቤቴም የተወለዱ ሌሎችን ባሪያዎች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩት ይልቅ ብዙ የከብት የበግና የፍየል መንጋዎች ነበሩኝ። ለራሴም ብርንና ወርቅን የነገስታትና የአውራጃዎችን ሀብት አካበትኩኝ። ወንድና ሴት አዝማሪዎች፣ የሰው መደሰቻ የሆኑ ቅምጦች ነበሩኝ። ከእኔ በፊት በኢየሩሳሌም ከነበሩት ሁሉ ይልቅ እጅግ ታላቅ ሆንኩ። በዚህ ሁሉ ጥበቤ ከኔ ጋር ነበረች። ወገኖች፣ ሁሉ ነገር ነበረኝ ነው የሚለው። ሁሉን ሰራሁ፣ ሁሉ ነበረኝ ይላል። ቀጥሎ የነበረውን ችግር ሲነግረን ሁሉን ለራሱ ብቻ ነበር የሚያደርገው። ይህ ሰው አንዲት ሴት የማትማርከው ከሆነ የትየለሌዎቹ እንደማያረኩ ለማወቅ ብልህ ሊሆን ይገባ ነበር። እሺ፣ ወደ መልእክቴ ለመሄድ። እኔ ታላቅ ሆንኩ፣ ታላላቅ ነገሮችን አከናወንኩ። ከእኔ በፊት በኢየሩሳሌም ከነበሩት ሁሉ ይልቅ እጅግ ታላቅ ሆንኩ። በዚህ ሁሉ ጥበቤ ከእኔ ጋር ነበረች። ዓይኔ የፈለገውን ሁሉ አልከለከልኩትም፣ ለልቤም ምድራዊ ደስታን አልነፈግኩትም። ልቤ በሠራሁት ሁሉ ደስ አለው፣ ይህም የድካሜ ሁሉ ዋጋ ነበረ። ቁጥር 11ን ተመልከቱ። ሆኖም እጆቼ የሰሩትን ሁሉ ለማግኘትም የደከምኩትም ድካም ሁሉ ሳስብ ሁሉም ከንቱ ነፋስንም እንደመከተል ነበር። ጥቅም የለሽ፣ መልካም ያልሆነ፣ ዘላቂ እሴት የሌለው፣ ምንም ያልጠቀመው። ያን ያህል ገንዘብ፣ ያ ሁሉ ሴት፣ ያ ሁሉ ተድላ፣ እነዛ ሁሉ ቤቶች፣ ያ ሁሉ ብር፣ ወርቅ፣ ክብር፣ ስልጣን ያለው ሰው እንዴት እርካታን ሊያገኝ አልቻለም? ዘላቂ ሐሴትን ለምን አላገኘም? ምክንያቱም ሁሉን ለራሱ ብቻ ነበር ያደርግ የነበረው። እርግጠኛ ነኝ አንዳንዶቻችሁ ዓይናችሁ በድንጋጤ ፈጧል። አንድ ነገር ልንገራችሁ። በዚህ 30 ዓመት ከእግዚአብሔር የምንፈልገውን ለማግኘት የሚያስችሉንን ከልክ ያለፉ ብዙ ትምህርቶችን ተምረናል። ጊዜው የምናድግበትና ለእግዚአብሔር ምን ላድርግልህ የምንልበት ጊዜ ነው። እስኪ አስቡት፣ ዛሬ በመንገዳችሁ ላይ የሚቆም ማን አለ? ምሳ ለመብላት አንድ ቦታ ብትሄዱ ምንም ያህል ጎንበስ ቀና ብላችሁ ባለቤቱን ሰላም ብትሉ ወጪውን አይከፍልላችሁም። ገንዘባችሁን ያዙና ለሰው በረከት ለመሆን ውጡ፣ ወደ ምግብ ቤት ሂዱ። ላስተናገዳችኋቸው የሚያሳፍር ሳይሆን ጠቀም ያለ tip ስጡ። ሃሌሉያ! በፍቅር መመላለስ ድፍረት ይሰጣችኋል። በእርግጥ ይሰጣል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ኢየሱስ ክርስቶስ ሕይወቱን ስለ እኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን። እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባናል። ማንም ሀብት እያለው ወንድሙ ሲቸገር አይቶ ባይራራለት የእግዚአብሔር ፍቅር እንዴት በእርሱ ይኖራል? እግዚአብሔርን የሚወድ ሁሉ ወንድሙን መውደድ ይገባዋል የሚለውን ይህን ትእዛዝ ሰጥቶናል። እኛ የርኅራሄ ልብ አለን፣ ነገር ግን ስንፈልግ ልባችንን እንዘጋለን። እስኪ ስንት ሰው ነው በጉባኤ ውስጥ ወይም በቴሌቪዥን የሚከታተል ወይም በየትኛውም ቦታ አገልጋይ ለተልእኮ ወይም ለችግረኛ የገንዘብ ስጦታን ሲያሰባስብና ከእግዚአብሔር በውስጣችሁ ሲሰማችሁ ሰይጣን ወዲያውኑ አይ ይህም ደግሞ ሌላኛው የሰባኪ ዲስኩር ነው ማለቱን ይቀጥላል። በየትኛውም ቦታ ሰዎች ገንዘብን ይጠይቋችኋል። ታዲያ ለምንድን ነው በቤተ ክርስቲያን ውስጥ ይህን ስታዩ የምትናደዱት? ይህን ልለፍና ወደ ቀጣዩ ልሂድ። ቁጥር 18 ልጆች ሆይ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደድ።
And in practice and in sincerity.
እኛ የእውነት ወገን መሆናችንን በዚህ እናውቃለን፣
And recognize that we are of the truth.
ልባችንንም በፊቱ እናሳርፋለን። ቁጥር 20 ይህም ልባችን በእኛ ላይ በሚፈርድብን ነገር ሁሉ ነው።
Verse 20 says, "Whenever our hearts are tormented
እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉን ነገር ያውቃል። እየቀጠላችሁ ስታነቡ እጅግ በጣም ደስ ይላል። በቀጥታ የሚለው አንድ ሰው በፍቅር ከተመላለሰ በሕይወቱ ማድረግ በሚገባው ነገር ትክክል እንደሰራ ድፍረት አለው። አንድ ነገር ልንገራችሁ፣ ምንም ያህል ሃይማኖታዊ ስርዓት ውስጥ ብንኖር ወይም ምንም አይነት ለምናምነው ነገር መስዋዕት የምንከፍል ቢሆን፣ በየማለዳው 2 ሰዓት በጸሎት ቡድን ውስጥ ብንጸልይ፣ ነገር ግን ሰዎችን በተዘጋው ቤታቸው ውስጥ በሚገባ ካላከበርናቸው ትክክለኛ ሕይወት የለንም። ለረጅም ዓመታት እንደ አማኝ በየጸሎት ስብሰባዎች ብዙ ሄጄ አይቼ በክስና በወቀሳ ተመትቼ አውቃለሁ። እናንተ ያላችሁን ሲዲዎችና መጽሐፍቶች ሁሉ ገዝቻለሁ። ነገር ግን በፍቅር አልተመላለስኩም ነበር። የምነግራችሁ ነገር ቢኖር አሁን ስለዚህ ነገር እምብዛም አልጨነቅም። ምንም እንኳን ፍጹም ባልሆንም አንድ ነገር አደርጋለሁ። ምንም እንኳን ወዳሰብኩት ባልደርስም ለእግዚአብሔር ትልቅ ስፍራ ያለውን ነገር አውቄያለሁና ወደዛም ለመድረስ እዘረጋለሁ። አሜን። ሰይጣን ሰዎችን እንድንወድ አይፈልግም፣ ምክንያቱም ፍቅር በመንፈሳዊ ውጊያ ትልቅ ድርሻ አለው። ሰይጣንን ማሸነፍ ከፈለጋችሁ ሰው ወዳድ መሆንን ተማሩ። የምለው ነገር 20 የተለያዩ ጥቅሶችን ሰጥቼ ላሳመናችሁ እችላለሁ፣ ነገር ግን ጊዜ የለኝም። ሰዎችን ስንወድ ሰይጣን ይጠላል። እንዲህ አይነቱን ትምህርትም ይጠላል። እንዲህ አይነቱን ስብከትም ይጠላል። እግዚአብሔር ቦታ ለሚሰጠው ነገር ትኩረት እንድናደርግ አይፈልግም። ለራሳችሁ የምትፈልጉትን ነገር እንድትፈልጉ፣ የራሳችሁን መንገድ እንድትመርጡና የምንፈልገውን ነገር በሶስት መርሆ ጸልየን የምናገኝበትን መንገድ ላይ ብቻ እንድናተኩር ይፈልጋል። ፍቅር ሰይጣንን እንደሚረታ አንድ ጥቅስ ብቻ ልጨምርላችሁ። ሮሜ ምዕራፍ 12 ቁጥር 21፣ ክፉን በመልካም እናሸንፋለን። ሰይጣንን ከሕይወት ያባረርኩት ለ15 ዓመት ያክል በወሲብ ጥቃት የጎዳኝን አባቴን ሙሉ በሙሉና በፍጹም ይቅር ባልኩት ጊዜ ነበር። በመናደድ፣ በምሬትና በጥላቻ ሳይሆን እንዲህ ነው ሰይጣንን የምታባረሩት። በፍቅር መመላለስ በማህበራዊ ሕይወታችሁ ላይ አስገራሚ ነገርን ይፈጥራል።
Well, yeah. Well, then I guess you just have to stay miserable. Walking in love does amazing things for your social life.
ሰዎች ሁሉ ይፈልጓችኋል።
I mean, everybody's gonna want you around.
ሰዎችን የምትገነቡና ስለ ራሳቸው ጥሩ እንዲያስቡ ብታደርጉ በእናንተ ይደሰታሉ፣ ይወዷችኋል።
Feel better about themselves. Your faith
እምነታችሁ ያለ ፍቅር አይሰራም። በሰው ላይ ተናዳችሁ መጸለይ ከንቱ ነው። መጽሐፍ ቅዱስ የእምነት ጸሎት መጸለይ ትችላላችሁ፣ ነገር ግን ቅር የተሰኛችሁበት ነገር አለ፣ ሁሉም ባለበት አስቀምጡና የሰማዩ አባትህ ይቅር እንዲልህና ጸሎትን እንዲሰማ ይቅር በል ይላል። በሰዎች ላይ ተናዳችሁ መጸለይ ፋይዳ የለውም። መጽሐፍ ቅዱስ ስለ ወንድሞች ሲናገር ሚስትን የማታከብር ከሆነ ጸሎት ይከለከላል። ወንድሞች ሆይ፣ ለእኛ መልካም ብትሆኑ ይሻላል። ፍቅርን ልንከታተለው ይገባል። የምታሰምሩበት ጉዳይ ነው። ዛሬ ጠዋት ቁም ሳጥኔን ስከፍት ልብሶቻቸው ራሳቸው እኔ ውስጥ ጥልቅ ብለው አልገቡም። ራሴ መልበስ ነበረብኝ። እዚህ ከመድረሴ በፊት መንፈሳዊ ልብስ ለብሼ መጥቻለሁ። ቁሳዊ ልብስ ከመልበሴ በላይ መንፈሳዊ ልብስ ስለብስ ብዙ ጊዜ ወስጃለሁ። አዎ፣ ምሕረትን ለብሻለሁ፣ ርኅራሄን ለብሻለሁ፣ ፍቅርን፣ የሰላምን ጫማ፣ ጽድቅን ለብሻለሁ። መጽሐፍ ቅዱስ በቆላስያስ ምዕራፍ 3 ቁጥር 14 እንዲህ ይላል፣ ከሁሉ በላይ፣ ከሁሉ በላይ ፍቅርን ልበሱት፣ ፍቅርን ልበሱት። በለበስኩት ልብስ እናንተ ልትደነቁ ትችላላችሁ፣ እግዚአብሔር ግን አይለውም።
እርሱ ሌላ ነገር ይመለከታል። መንፈሳዊ ልብሴን እንዴት እንደለበስኩ እርሱም ያያል። ታላቅ ሰው መሆን ትፈልጋላችሁ? በፍቅር ተመላለሱ። ጸሎታችሁ እንዲመለስ ትፈልጋላችሁ? በፍቅር ተመላለሱ። ደስተኛ፣ እርካታ ያለውና ሙሉ የሆነ ሰው መሆን ትፈልጋላችሁ? በፍቅር ተመላለሱ። ታላቅ ማህበራዊ ሕይወት እንዲኖራችሁ ትፈልጋላችሁ? በፍቅር ተመላለሱ። አእምሯችሁን አሳምኑ። በፍቅር ተመላለሱ። አቅዱ። እስኪሰማችሁ አትጠብቁ። አዲስ ነገር ለመፍጠር ተነሳሱ። አዲስ ነገር ለመፍጠር ተነሳሱ። እሺ፣ አሁን አንድ ምንባብ ብቻ እናንብብና እንድትበሉ ሸኛችኋለሁ። ምናልባት ዕብራውያን ምዕራፍ 12፣ ዕብራውያን ምዕራፍ 12። መቼስ ብዙ ደስ የሚሉ ነገሮችን ብነግራችሁ ደስ ይለኛል። ለሌላ ጊዜ እናስተላልፈዋለን። ዕብራውያን ምዕራፍ 10፣ ዕብራውያን ምዕራፍ 10 ቁጥር 24። ታውቃላችሁ፣ ዛሬ ማታ ስለ ትህትና አስተምራለሁ። ዛሬን ለመማር ምን ያህሎቻችሁ ናችሁ ጓጉታችሁ የምትመጡት? አዎን፣ ሰላምና ትዕግስት። ዕብራውያን ምዕራፍ 10 ቁጥር 24። እርግጠኛ ነኝ እዚህ ክፍል ውስጥ ነው ሐሳቤ ያለው።
There you go. This is so good.
ምሳችሁ ስትበሉ ምን ታወራላችሁ? ከጓደኛችሁ ጋር ስታሳልፉ ምን ታወራላችሁ? ይህ ደስ ይላል። እርስ በርሳችንም ለፍቅርና ለመልካም ሥራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረጉን እንደተዉት መሰባሰባችን አንተው፣ ይልቁንም ቀኑ እየተቃረበ መምጣቱ ስታዩ እርስ በርሳችን እንበረታታ። እስኪ ከጓደኞቻችሁ ጋር ስትገናኙ እስኪ ለሌላው በረከት ለመሆን ጥቂት እናውራ ተባባሉ። ጥቂት እናውራ ብትባባሉ ለምን እንደሆነ ታውቃላችሁ የምትስቁት? እጅግ በጣም አስገራሚ ሀሳብ ስለሆነ። በመስሪያ ቤታችሁ የተቸገረ ሰው እንዳለ ብትሰሙ ምን ታደርጋላችሁ? ባሏ ትቷት የሄደችን ሚስት ብታገኙ፣ የባለፈው ወር የቤት ኪራዋን ያልከፈለችስ ብትሆንስ? ወይስ ስድስት ወይም ሰባት ሌላ ሰዎችን አሰባስበን እስኪ ገንዘብ እናሰባስብና እንርዳ። ኧረ አንድ ሰው መልካም ነገር ለመጀመር እኮ ይችላል። መሪ መሆን ትፈልጋላችሁ? ታላቅ መሪ የመሆን መንገዱ ይህ ነው። እንደ እብድ የሚሰጡ የሰዎች ቡድን ፍጠሩና የክለቡ ፕሬዝደንት ሁኑ። አሜን። ለእግዚአብሔር በየቦታው እየሄዳችሁ አብሯችሁ የሚሰለፉ ሰዎችን ፈልጉ። እንዲህም በሏቸው፣ እከሌን ለመርዳት እፈልጋለሁ፣ ነገር ግን እንደሚገባኝ ለማገዝ ብቻዬን ነኝ። ሌላውን ለማገዝ ትረዱኛላችሁ? ራሳችሁን ካልያዛችሁ በስተቀር ዛሬ በጣም ደስ የሚል ነገር ላይ ናችሁ። የምለው ነገር ራሳችሁን ካልያዛችሁት በስተቀር ስለ ራሳችሁ የበቃችሁ ይመስለኛል። ዛሬ ለእግዚአብሔር ትልቅ የሆነውን ነገር ማወቅ ጊዜው ነው። ለእግዚአብሔር የከበረ የሆነውን ነገር፣ ለእግዚአብሔር የከበረ የሆነውን ነገር፣ ለእግዚአብሔር የከበረው የቱ እንደሆነ ለማወቅ ጊዜው አሁን ነው። መቼ ነው ለእኔስ የሚሆንልኝ ይላችኋል። በፍጹም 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 እንደ ሮቦት አልሆንም። በፍጹም። እኔስ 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 እኔስ። እስኪ ንቁም ሁላችንም። ስንቶቻችንን ከዚህ አይነት ነገር መውጣት የምንፈልግና በአዲሱ የፍቅር መንገድ መመላለስ የምንፈልግ? እስኪ ካጠገባችሁ ካለ ሰው ጋር እጅ ለእጅ ተያያዙና እንደምትወዷቸው አስቡ። ሃሌሉያ! አስቡት፣ በቀኖና የማይቀባበሉ ሰዎች እጅ ለእጅ ሲያያዙ። ከዚህ በላይ የሚያስገርም ነገር አለ? አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እውነተኛ ሰዎች ሆነን መመላለስና ቃሉን እንድንተገብር እንድንችል እርዳን።
እርዳታ ያስፈልገናል። እግዚአብሔር ሆይ አግዘን፣ የሰዎችን ፍላጎት አይተን ለማገዝ ፈቃደኛ እንድንሆንና ራሳችንን ለሌላው ማኖር እንድንችል አግዘን። የተሻለውን መመኘት፣ ወሳኝ የሆነውን ይህም ፍቅር ላይ እንድናተኩር እርዳን። በክርስቶስ ኢየሱስ ስም አሜን። መልካም ጊዜ ይሁንላችሁ።
ለበለጠ መረጃ ወይም የጆይስ ማየርን የትምህርት አቅርቦት ከፈለጉ በምስሉ ላይ በምትመለከቱት አድራሻ የምታገኙን ይሆናል። በስልክ ቁጥር 0116 29 41 56፣ 0948 06 55 96፣ 0948 06 55 97 ወይም በኢሜይል አድራሻችን shabbatproduction@yahoo.com የምታገኙን ይሆናል።